በቃ በቃ ኩርዬ በቃ በቃ እንግዲህ ተመልሰን እንገናኛለን፣ መልሰን እንጨፍራለን። ችግር የለውም። ደስታ ስለሆነ የሰርግ ስለሆነ ቀጣይነትም ስላለው ተመልሰን እንገናኛለን ካፍታ ቆይታ በኋላ ማለት ነው። ኩርዬ በጣም ነው የማመሰግነው የኔ ቆንጆ፣ ተመልሰን እንገናኛለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ በጣም ደህና ነኝ ውዶችዬ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክትን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ። እንግዲህ ዛሬ እንደዚህ ዝንጥ ብዬ በሀገር ልብስ ዘንጬ ለቀለበት ፕሮግራም ነው የመጣሁት ማለት ነው። እንዲሁም ደስታዬ ለመግለጽ ማለት ነው። ዛሬ እንኳን እኔ ተሞሸርኩ እየመሰለኝ ነው። ኧረ ዛሬ ይሄማ የለምለም ደስታ ብቻ ሳይሆን እኔ እየተሞሸርኩ ራሱ እየመሰለኝ ነው። አዎ እኔ እየተሞሸርኩ ነው። እንዴ ምነካ ባባዬ፣ እስኪ ዝም በል። ምን ነው እንዴ? ልጄ ሁሉ እየሳቀብኝ ነው ማለት ነው። እና ለምልዬ እንኳን ደስ አለሽ፣ እንኳን ደስ አለሽ የኔ ቆንጆ፣ ደስታሽን ደስታዬ ነውና እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። መልካም ጋብቻ ብያለሁ። የእውነት በጣም ደስ ብሎኛል። ያው ከቆየም በኋላ ቢሆንም በጣም ደስ ብሎኛል። ደስታዬ ለመግለጽ ነው የመጣሁት ማለት ነው። እንደዚህ አምሮብኝ ዘና ፈታ ብዬ ለዛውን ከነ መሳሪያዬ ማለት ነው። ኩርያ ይሎ ጋር ስትል እኔ መሳሪያ እየተወከስኩ ነበር ማለት ነው። ይሄ የደስታ ምልክት ማለት ነው። እና በጣም ደስ ብሎኛል። እንኳን ደስ አላችሁ የለምልዬ ቤተሰቦች፣ እንዲሁም ደግሞ በመላው ዓለም የምትገኙ የለምለም አድናቂ ወዳጆች እንኳን ደስ አላችሁ እላለሁ። ለምልዬ በድጋሚ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። መልካም ጋብቻ እስከ መጨረሻውን ድረስ የምትደሰችበት የልጅ ልጅ የምታይበት ትዳር አላህ ያድርግልሽ እህቴ። መልካም ጋብቻ ብያለሁ። ለምዬ አንቺ በጣም ትለያለሽ። የእውነት የሴት አርአያ ነሽ። ብዙዎቻችን በአንቺ ብዙ ነገር የተማርነው ነገር አለ። የእውነት እኔ ለራሴ ማለት ነው እኔ በለሙ ብዙ ነገር ተምሬያለሁ። አርአያዬም ብዬ የማስባት ልጅ እሷ ናት ማለት ነው። እና በጣም ነው ደስ ያለኝ፣ ወላሂ በጣም ደስ ብሎኛል። ከተመኘሽው በተመኘሽበት ሰዓት ትዳር ላይ በመሆንሽ በጣም ነው ደስ ያለኝ ማለት ነው። እንደኛ አረብ ሀገር ላይ የምትሰራ እህታችን ነበረች። ለብዙ አመት ሰርታ እንግዲህ ብዙዎቻችሁ ታውቃላችሁ፣ ስደት ነበር የምትኖረው። ሀገሯ ገብታ ቤተሰቦቿን አስደስታ በቤተሰቦቿ ተመርቃ ዛሬ ለዚህ ትልቅ ቁም ነገር መብቃት ወላሂ ማንን ተመኝቶት የማያገኘው ነገር ነውና እና እንኳን ደስ አለሽ እህቴ፣ በጣም ነው ደስ ያለኝ የእውነት ማለት ነው። እንኳን ደስ አለሽ። እናት አባቷ፣ እህት ወንድሞቿ እንኳን ደስ አላችሁ። በጣም ደስ ይላል። እናት አባቶቻችን፣ እህት ወንድሞቻችን በተለይ ይሄ ነገር በጣም ይመኙታል የእውነት ማለት ነው። እድለኛ ሰው ነው እንደዚህ አይነት ነገር የሚያየው ማለት ነው። እና እንኳን ደስ አላችሁ ለምልዬ፣ እንኳን ደስ አለሽ። በቃ እኔ ዛሬ ከኩሩ ተነስቼ ባልጨፍርም ብቻ ዘና ፈታ ብያለሁ። እውነት የሀገር ልብሴን አያምርም እንዴ? በጣም ነው የሚያምረው። እና ለምዬ እውነቴ ነው እንዳትንቂው። ይሄ የሀገር ልብስ በጣም ብዙ ገንዘብ ይወጣለት ነው። እንዳውም ሂሳቡ ብትከፊኝ ደስ ይለኝ ነበር። ከቻልሽ ሂሳቡን ክፈይኝ፣ ሂሳቡን ክፈይኝ ማለት ነው። ይሄን የገዛሁበት ለቀለበት ነው፣ በማዳም ጓዳ ሆኜ ማለት ነው። እንደዚህ ዘና ፈታ ብዬ የመጣሁልሽ ለአንቺ ደስታ ለመግለጽ ነው። ለአንቺ ደስታ ለመግለጽ ማለት ነው። ከነ መሳሪያዬ እንዴ ባባዬ፣ ቆይ ትንሽ ጊዜ ይሄ መሳሪያ ትንሽ እንጠቀምበታለን። ዝም በል እንዴ። ከባባዬ መሳሪያ ነው የመጣሁት ማለት ነው። ለእሷ ደስታ፣ ለእሷ ስል፣ ለለምልዬ ስል፣ ለለምልዬ የማልሆነው ነገር የለም። እያንዳንድሽ ውልክፍ ሁላ ምን ነው የለምለም ፎቶ እየለጣጠፋችሁ የምትመጡ አበዛችሁት ያላችሁ ሁላ ያው በዚህ እንዳላርከፈክፋችሁ አርፋችሁ ቁጭ በሉ። አሁን ደስታ ነው፣ የለምልዬ ሰርግ ነው፣ የለምለም ቀለበት ነው እና አትወላከፉብን እሺ። ምድረ ሸፋፋ ሁላ ማለት ነው።
አርከፈክፍሻለሁ። እና ዛሬ ደስታ ነው። እስኪ አሁን ወደ ማን እንሂድ? እስኪ ወደ ጀመረችው ወደ ኩርዬ እንሂድ። እስኪ ወደ ኩርዬ። አይ ኩርዬ ዘንድሮ እኮ በቃ እያሳየችን ነው የወገብ አይነት ማለት ነው። እና ኩርዬ ኧረ ኩሉ ማንኳላት፣ ኩሉ ማንኳላት፣ ባትኳለው የሚያምርባት ኩሉ ማንኳለት። እውነት ነው፣ እውነት ነው። ለምዬ ባትኳልም በጣም የምታምር ሸጋ ቆንጅዬ ልጅ ናት። እያንዳንድሽ ሰምተሻል። ለምዬ ባትኳልም መኪያጅን ባትቀባም ራሱ ኩል ልጅ ናት እና ሰምተሻል፣ ሰምታችኋል። እያንዳንዳችሁ ማለት ነው። እያንዳንዳችሁ በተለይ ዜድ ካታሪና እንዲሁም ደግሞ የዋህ ሰምታችኋል። ትናንትና በጣም አበሳጭታችሁኝ ነበረ። ለምን ስለ ለምለም እያላችሁ ነበረ። እንዳላርከፈክፈባችሁ የዋህና ዜድ ካታሪ ማለት ነው። ሰምታችኋል፣ ሰምታችኋል። ዛሬ ይቅር የደስታ ቀን ነው። እንደዚህ የሀገር ልብስ ለብሼ ተደስቼ እየደነስኩ እየጨፈርኩ እያለ ስለ እናንተ አላወራም። እናንተ እመለስባታለሁ። እንዲሁም ደግሞ እናት ሀገሬ፣ እናት ሀገሬ፣ እናት ሀገሬ እኔ ነኝ ሽማግሌው፣ እኔ ነኝ ያስጨረስኩት እያለ ነበር። እንዴ እናት ሀገሬ ግን ረስተኸዋል። በእኛ በጉራጌ ባህል እኮ ሴት ልጅ እንደ ሽማግሌ ሆኖ የሄደ ያስጨረሰ እኮ ስድብ አለው። እንዴ ላስታውስህ እንዴ፣ ጥፍሯ ስትቆረጥ፣ ሴት ልጅ ጥፍሯ ስትቆረጥ ማለት ነው። ጥፍሯ የተቆረጠ ቀን ሽማግሌ ሆኖ የመጣ እንዲሁም ዋና ባሏ ማለት ነው። የባሏ እናት በጣም ነው የሚሰደቡት በእኛ በጉራጌ ባህል ማለት ነው። እናት ሀገሬ ተረስቶት ይሆናል ይሄ እኔ ነኝ ያመጣሁት ልጁ ምናምን ሲል በቃ ይሄ ነገር ተረስቶት ነው የሚናገረው እያልኩ ነበር። ለማንኛውም እናት ሀገሬ እንኳን ደስ አለ፣ አንተነህ ይሄ ነገር ተግባር ላይ ያዋልከው ማለት ነው። እኔ ነኝ እያልክ በተደጋጋሚ እየተናገርክ ነበረ። እንዳውም 32 ጥርስህን እየሳክን እንጃ አንዱማ ሳይጎድል አይቀርም፣ ሳይሸርፍ አይቀርም። 31 ጥርስ ነው ያየሁት ማለት ነው። እና እንኳን ደስ አለ፣ እንኳን ደስ አለ ለሽማግሌ። ላይ ሽማግሌነትማ ትበቃለህ፣ የልጆች አባት ነህ። ብቻ ለምልዬን አሳምነ ለትዳር ስላበቃህልን በጣም ነው የምናመሰግንህ እናት ሀገሬ ማለት ነው። በዚህ አጋጣሚ የእውነት ማለት ነው እናት ሀገሬ እኔ ነኝ እያለ ነበረ ማታ ላይ ቁጭ ብሎ እኔ ነኝ የለምለም ሽማግሌ እኔ ነኝ፣ ዲያስፖራውም የመጣው በእኔ በኩል ነው እያለ ነበረ። እና እናት ሀገሬ በጣም ነው የምናመሰግነው የእውነት። አንተም ልጆችህን እንደዚህ ቁጭ ብለህ አስድር፣ የልጅ ልጅ አያት ለመሆን ያብቃህ ወንድማችን አለኝታችን። ግን ብቻ የረሳህ ይመስለው በሶዶ ባህል አትማጪ ይሰደቡ፣ በጣም ይሰደቡ። እውነት እንዲ በጣም አትማጪ፣ እንደውም የአትማጪ ስድብ በጣም ከባድ ስለሆነ እንግዲህ አትማጪ ነደ የረሳህን መሰለኝ መወሰደብደው ማለት እፍፍ እፍ ገንፎ የጭፍጭፎ ያረሽቦ አጣቤተ የሲፍቦ አጣቤተ ምን ነበር ተረሳዩ፣ በቃ ግጥሚ ተረሳዩ በል። የሲፍቦ አጣቤተ ያረሽቦ አጣቤተ እታገረን ታረጠ በቃ ካሁም እየባሉ አትማጪ በጣም ይሰደብ ስለሆነ አትማጪ ስለሆንከ ወሰደብደት ይር በሶዶ ባህል ወበልን። እና እናት ሀገሬ በጣም እናመሰግነ ሽማግሌ ሆንከም አትማጪን ኮንከም ለለምለም ለዚህ ደረጃ ስላሰላህልነ በጣም እናመሰግነ። በጣም ለምልዬ እንኳን ደስ ባለንሽ፣ እንኳን ለዚህ ማለ ወበል ክብር አበቃንሽ። ሄዲያቲት በጣም ደስ ባሌ ደስ ተባለኒ ሰብ ዋናይ አዲት ነው ወበልን። የእውነት ያው ብዠሰብን ደስ ባለንም አገር ድፍንን ሄደሽ ነገር ደስ ይባለን ነው በልን። ደስ ተባለን ነሚ ሰዎች መካከል ደግሞ አዲት ነው በልን እና በሶድኛ ጨፈጨፍኩነት ወበልን። ለማንኛውም እኔ ጉራግኛ የተናገርኩት ለእናት ሀገሬ ነው። እናት ሀገሬ እኔ ነኝ ያመጣሁት፣ ዲያስፖራው ስላለ ላስታውሰው ፈልጌ ነው ወደ ጉራግኛ የገባሁት ማለት ነው። ለማንኛውም እንኳን ደስ አለሽ ለምልዬ፣ እንኳን ለዚህ አበቃሽ፣ እንኳን ለዚህ ክብር አበቃሽ። የለምለም እናት፣ የለምለም አባት፣ የለምለም ቤተሰቦች በጥቅሉ እንኳን ደስ ያላችሁ እህቶች፣ የእውነቴን ነው የምላችሁ። ይሄ ማዕረግ ይሄ ነገር እኔ እንጃ እድለኛ ሰው ነው። እናት አባቱን መርቆት የእናት አባቱን ትከሻ ስሞ የእናት አባቱን ጉልበት ስሞ ማግባት ማለት የእውነት መታደል ነው። መመረጥ ያስፈልጋል ለዚህ ማለት ነው። እና ለዚህ ክብር እንኳን አበቃሽ እህቴ። እናትሽ በተለይ በጣም እየጓጓች ነበር። እንኳንም ለእናትሽ ለዚህ ለተጨነቁት እናትሽን እንኳንም አስደሰሽ የኔ ልዕልት፣ የኔ በቃ ሁሉ ነገር የእውነት ጀግና ነሽ አንቺ፣ በጣም ጀግና ሴት ነሽ። በቃ ማድረግ ያለብሽን መስራት ያለብሽን ነገር እስከ ጥግ ድረስ ሰርተሽ አገር ገብተሽ የትኛው ይጠቅማል የትኛው አይጠቅምም ብለሽ አስተውለሽ ሳትቸኩይ ያለሽን ሰብስበሽ ለዚህ ክብር መብቃትሽ ትልቅ ነውና ለምልዬ እንኳን ደስ ያለሽ የኔ ጀግና። እውነት አረብ ሀገር ያላችሁ እህቶቼ በእሷ ብዙ ነገር ትማራላችሁ ብዬ አስባለሁ። እውነቴ ነው። እኔ ቀልድ አይደለም ማውራው፣ ቁም ነገር ነው። በእሷ ብዙ ነገር እንማራለን ብዬ አስባለሁ። ብዙዎቻችሁ ትማሩባታላችሁ ብዬ አስባለሁ። አረብ ሀገር ሰርታ ገብታ ሳትቸኩል መጥፎና ደጉን አይታ ለትዳር መብቃቷ ማለት እጅግ በጣም ደስ የሚል ነገር ነውና እና እንኳን ደስ አላችሁ እህቶቼ። እናንተም ለዚህ እንድትበቁልኝ መልካም ምኞቴ ነው የምገልጽላችሁ። እናንተም ለእናት አገራችሁ አብቅቷችሁ መልካም ጋብቻ አላህ እንዲወፍቃችሁ ምኞቴ ነው ማለት ነው። ለምዬ መልካም የትዳር ዘመን፣ ሰርጉ ደግሞ በቅርቡ እናያለን ብዬ አስባለሁ። መልካም የትዳር ዘመን ይሁንልሽ ኢንሻአላህ። የምትረጋጊበት የምታርፊበት ትዳርን አላህ ያድርግልሽ። የልጅ ልጅን የምታይበት ልጅ ወልድሽ የምታስድሪበት አላህ ያድርግሽ እና የምትተሳሰቡ የምትከባበሩ ባልና ሚስቶችን አላህ ያድርጋችሁ። እንግዲህ በክርስቲያን ምንድን ነው የሚባለው? ለቁርባን ያብቃችሁ ነው የሚባለው በክርስቲያን ማለት ነው። እና እህቴ ለቁርባን ያብቃሽ የኔ እህት፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ በዚህ አጋጣሚ ማለት ነው። ለምዬ ክበሪልኝ። አሁንም ደስታሽን ደስታዬ ነውና አላህ በሰላም ደግሞ ወደ ሰርግሽን ያሸጋግርሽ ነው የምለው እና ሰላማችሁ አላህ ያብዛልኝ። እንግዲህ ለዚች ሀገር ልብሴ እናቴ like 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 ባታረጉ የውላችሁ ውርድ ከራሴ ማለት ነው። እባካችሁ share እያደረጋችሁ፣ እውነት share እያደረጋችሁ፣ እኛ ማዳም ቤት እንዴት ተጨንቀን እንዴት ተጠበን ቪዲዮ እንደምንሰራ ታውቃላችሁ። ለምንድን ነው ግን share እያደረጋችሁ የማታበረታቱ ማለት ነው? አይከፈልበትም፣ እውነት አይከፈልበትም። Share አድርጉን። እኔ አሁንም በአሁን ሰዓት እንዳውም እኔ like በገንዘብ እየተገዛ ይመስለኛል። ቪዲዮ አይታችሁ like ሳታረጉ ትወጣላችሁ። ለምን? Like አድርጉልን፣ እውነት like አድርጉልን። እኔ አሁን ይሄ ቪዲዮ ስንት ጊዜ ቀርጬ ስንት ጊዜ እንዳጠፋሁት እኔ ራሴ ነኝ የማውቀው ማለት ነው። ከልጄ ጋር ልጄ እየረበሸኝ ምን እያለኝ በቃ እንዴት ተጨንቄ እንደምሰራ ማለት ነው። እኔም ብቻ ሳልሆን ብዙ እህቶቻችን ብዙ ነገር ተጨንቀው ነው አረብ ቤት የሚሰሩት። እና እባካችሁ ትላልቅ ዩቲዩበሮች እባካችሁ share አድርጉልን፣ share አድርጉልኝ። እናንተ የደረሳችሁበት ቦታ እኛም እንድረስ፣ ምን አለበት? እናንተ እኮ አይደላችሁም የምትከፍሉን፣ አንድ የ YouTube company ስለሆነ የሚከፍለው። ስለዚህ share እያደረጋችሁ አበረታቱን ነው ምለው እና ሰላማችሁ አላህ ያብዛልኝ። ለምዬ መልካም የትዳር ዘመን፣ መልካም ጋብቻ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑልኝ።